ሕፃኑ ማሙዬ ናነይ ልውሰድ ቤተ ክርስቲያን፣ ወስጄ ላቁርብ ቤተ ክርስቲያን። ካህናቶች አሉ መስቀሉን አሳልመው ሰው ይባርካሉ። ባርከው ሲጨርሱ ምክር ይሰጣሉ። ስጋውና ደሙን ተቀበል ይላሉ።
ይስሐቅና ርብቃ በአንድ መንደር ውስጥ የሚኖሩ በጣም ጥሩ ሰዎች ነበሩ። ርብቃም ሁለት መንታ ጸነሰች። መውለጃውም ቀንም ደረሰ። ይስሐቅ ወደ አምላኩ በጭንቀት ጸለየ። አምላክም ሁለት መንታ ልጆችን አደለው። ርብቃ፣ አምላካችን ሁለት የሚያማምሩ መንታ ልጆችን አደለን። ምንም ያክል መንታ ቢሆኑም አይመሳሰሉም። ግን የመጀመሪያውን ልጅ ተመልከች። አዎ፣ አንደኛው በጣም ጠንካራ ይመስላል። ሲታይ ኃይለኛ አዳኝ ይመስላል። አሃሃሃ፣ ስምህን ኤሳው ብያለሁ። መልካም። ሁለተኛው ልጅንስ ማን ልትለው ነው? ሲወጣ የወንድሙን ጣት ይዞ ነው የወጣውና ያዕቆብ ብየዋለሁ። ሁለቱም አደጉ። ኤሳው በጣም ጠንካራና አዳኝ ሆነ እንደ አባቱ። ያዕቆብ ግን ጭምት ሰው ነበረ። በድንኳኑ የሚቀመጥ ነበር። ያዕቆብ እናቱን ርብቃ እያገዘ ምስር ወጥ እየሰራ ነበር። ወንድሙ ኤሳም ወደ ያዕቆብ መጣ። በጣም ርቦትም ነበረ። ያዕቆብንም ለመነው ከሚሰራው ወጥ ትንሽ እንዲያበላው። ወንድም ያዕቆብ፣ ከምትሰራው ምስር ትንሽ ታቀምሰኛለህ? በጣም ርቦኛል። ያዕቆብም መጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እኔ እዚህ በረሃብ ልሞት ነው፣ እቺ ብኩርና ለምኔ ብሎ ብኩርናውን አሳልፎ ለያዕቆብ ሰጠው። ያዕቆብም እስቲ መጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠው። ያዕቆብም ለኤሳው እንጀራን የምስር ወጥም ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እንዲህ ኤሳው ብኩርናውን አቃለለ። ይስሐቅም በጣም አርጅቶ ዓይኑም እንኳን ማየት አይችልም ነበር። በተኛበት ባለቤቱ ርብቃም መጣች። እርሱም እንዲህ አላት፣ ርብቃ፣ ታላቁ ልጃችንን ኤሳውን እስቲ ጥሪልኝ፣ ላናግረው እፈልጋለሁ። ርብቃም ሄዳ ኤሳውን ጠራችው። ኤሳውም በፍጥነት እየሮጠ ወደ አባቱ ወደ ይስሐቅ ሄደ። ኤሳውም እንዲህ አለ፣ አቤት አባቴ፣ ጠርተኸኝ ነበረ። ለምን ፈለግከኝ? ልጄ፣ እኔስ ጊዜ የደረሰ ይመስለኛል። አንድ ብቻ ነገር እፈልጋለሁ ካንተ። የፈለግከውን ጠይቀኝ አባቴ፣ አደርግልሃለሁ። ነፍሴ ከመውጣቷ በፊት እንድትባርክህ እስቲ አንድ የጣፈጠ ምግብ ሰርተህ አብላኝ። ችግር የለውም አባቴ፣ አሁን አደን እወጣለሁ ቀስቴን ይዤ አድኜም አበላሃለሁ። አመሰግናለሁ ልጄ፣ እንደምታደርግልኝ አውቃለሁ። ካበላኸኝ በኋላ ባርክሃለሁ። ርብቃም ከጥግ ሆና እየተመለከተች ነበረ። የተባለውንም ነገር ሰምታ በውስጧ በጭራሽ ለኤሳውምማ ይሄን አይሰጠውም፣ ለያዕቆብ ለልጄ ነው እንጂ ይሄ ምርቃት የሚገባው አለች። እየሮጠችም ወጣች። ያዕቆብንም አፈላልጋ አገኘችው። ልጄ ልጄ፣ አባት ለኤሳው ብኩርናውን ሊሰጠው ነው። አሁን ውጣና አድን ብሎታል። ወጥቶ አድኖ ምግብ ካበላው በኋላ ብኩርናውን እንደሚሰጠው ነግሮታል።
ወይኔ፣ እና ምን ይሻላል?
እኔ የምታደርገውን እነግርሃለሁ። አሁን ግልገል ይዘና።
ግልገል? በግልገሉ ምን ልትሰሪ ነው?
ዝም ብለህ ይዘናና የምንሰራውን አሳይሃለሁ። አሁን የምታደርገው ነገር ግልገሏን ታርዳትና ምግቡን አጣፍተህ ትሰራዋለህ። እናም ለአባትህ ለይስሐቅ ትሰጠዋለህ።
አሃ፣ ከዛማ ምርቃቱን ይሰጠኛል። አሪፍ ሀሳብ እማዬ።
ቶሎ ቶሎ መስራት አለብን፣ በኋላ ኤሳው ከመምጣቱ በፊት።
ግን እማዬ፣ አባዬ ይስሐቅ የማያስተውለኝ ይመስልሻል? እኔ እኮ ለስላሳ ቆዳ ነው ያለኝ። እንደ ኤሳው ጸጉራማ ቆዳ አይደለም ያለኝ።
ሁሉንም ነገር ለእኔ ተወው። ብቻ አንተ ማድረግ ያለብህ ያረድካትን የግልገሏን ጸጉር እንዳትጥለው፣ ያስፈልገናል። ይህን የግልገል ጸጉር እጄ ላይ አድርገው። ከዛ ሲዳስስህ የእሱ ሰውነት ይመስለዋል። አሁን ምግቡን ውሰድለት። አስታውስ፣ ድምፅህን ለውጠህ በጎርናና ድምፅ አዋራው። ምርቃቱንም ተቀብለና። ማን የመጣው? አባቴ፣ እኔ ትልቁ ልጅህ ኤሳው ነኝ። ምግቡን ይዤልህ መጥቻለሁ። እርግጠኛ ነህ ኤሳው ነህ? ምክንያቱም ድምፅ ያዕቆብን ይመስላል። እስቲ እጅህን ሰንዝርልኝ ልንካው። አላመንከኝም? ይኸው ንካው። እኔ ያዕቆብ አይደለሁም፣ ታላቁ ልጅ ኤሳው ነኝ እንጂ። አዎ አዎ፣ እጅህ ጸጉራማ ነው። አንተማ ኤሳው ነህ። ነገር ግን እንዴት በዚህ ፍጥነት ተመለስክና ሰራኸው ምግቡን? የእግዚአብሔር ሥራ ነው። ለአንተ በፍጥነት ምግቡን እንዳቀርብልህ ከፊት ለፊቴ እንስሳቶችን አስቀምጦ ጠበቀኝ። አሁን ምግቡን ትበላለህ? ይህ የመጨረሻው ምግብ ሊሆን ይችላል። አብላኝ፣ በጣም ይጣፍጣል ኤሳው። ብላ በደንብ አባቴ። ይበቃኛል። እሺ አባቴ፣ አሁን ቃል እንደገባህልኝ መርቀኝ። እሺ ቀረብ በል ልጄ። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልም የወይንም ብዛት ይስጥ። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞች ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እሱ እርጉም ይሁን፣ የሚባርክህም ብሩክ ይሁን። አሜን አባቴ። ያዕቆብም ምርቃቱን ካገኘ በኋላ ከአባቱ ሄደ። አባቴ መጥቻለሁ። ይኸው ያዘዝከኝ ምግብ ሰርቼልሃለሁ። እንዴ ሰው አሁን በልቼ ባርኬ አይደለ እንዴ ሸኞ? ምን አባቴ፣ አሁን ገና አድኜ ሰርቼ አመጣሁልህ እኮ። ከዚህ በፊት አልመጣሁም። እና ማን የመጣው? ወይኔ መጀመሪያውንም ድምፁን ስጠራጠር ያኔ ማወቅ ነበረብኝ አንተ እንዳልሆንክ። ያዕቆብ መሆን አለበት አባቴ። ድሮም ተጠራጠሬው ነበር ያንን ልጅ ሸውዶ የኔ ምርቃት ወሰደብኝ። ነገር ግን አባቴ ለእኔ ምርቃት የሚሆን የለህም? አልችልም ልጄ። አንዴ ከተወሰደ በኋላ ምርቃት ሁለተኛ ደግሜ ልመርቅ አልችልም። አባታችን እንደሞተ ያዕቆብን እገድለዋለሁ። ቶሎ ብዬ ያዕቆብ እንዲያመልጥ ማድረግ አለብኝ። ያዕቆብም በፍጥነት ተነስቶ ከቤርሳቤ ወደ ካራን ተሰደደ። እናቱንም ደግሞ አላያትም። ልጆች፣ ከዚህ ታሪክ የምንማረው የአባቶች ምርቃት ምን ያህል ትልቅ እንደሆነ ነው። ሁለቱ ወንድማማቾች የአባታቸውን ምርቃት በጣም ከመፈለጋቸው የተነሳ እርስ በርስ እንኳን ተጣልተዋል። የአባታቸው ምርቃት ወደፊት ትልቅ እንደሚያደርጋቸው ያምናሉና። ሁላችንም የአባቶቻችንን ምርቃት ለማግኘት ቤተሰቦቻችንን እናግዝ፣ አባቶቻችንንም እናክብር። በምርቃታቸውም ወደፊት ሕይወታችን ይስተካከል ዘንድ በጎ ኑሮንም እንኖር ዘንድ እግዚአብሔርም ይቀርበን ዘንድ የአባቶች ምረቃ ያስፈልገናል። ክፍል 2ን በቀጣይ ጊዜ እንለቃለን። ለዛች ቀን እግዚአብሔር እንዲያገናኘን የእሱ ክብር ፍቃድ ይሁንልን። ቸር ቆዩ ልጆች። Subscribe ማድረግ አይርሱ። በቀጣይ ክፍል 2ን ስንለቅ ምልክትም እንዲደርሳችሁ የደወል ምልክቷን ይጫኑ።